በየጊዜው እየጨመረ የመጣው የኑሮ ውድነት ፈተና እንደሆነባቸው በዝቅተኛ ገቢ የሚተዳደሩ አካል ጉዳተኞች ተናገሩ። የኑሮ ውድነቱ ዝቅተኛ ገቢ ባላቸው አካል ጉዳተኞች ላይ ከሚያደርሰው ጫና ባለፈ ስነ ልቦናዊ ቀውስ እንደሚያስከትልም የስነ ልቦና ባለሙያ ተናግረዋል። ትርንጎ ኤርሳ።
የኑሮ ውድነት ከጊዜ ወደ ጊዜ እየጨመረ በመሄዱ ለበርካታ ሰዎች ፈተና ሆኗል። በተለይ ዝቅተኛ ገቢ ያላቸውን የህብረተሰብ ክፍሎች በልቶ ማደር ፈተና እየሆነ መጥቷል። አካል ጉዳት ያለባቸውና በቀላሉ የስራ እድል ለማግኘት ለሚቸገሩ ሰዎች ደግሞ ችግሩን የከፋ ያደርገዋል። አሚኮ ያነጋገራቸው አካል ጉዳተኞችም የኑሮ ውድነቱ ከአቅማቸው በላይ እንደሆነባቸው ነው የተናገሩት።
በጣም ከባድ ነው። ምን ብዬ ልንገርሽ፣ እስካሁን ቢያንስ እንኳን 20 ብር ብትሽ ገበያ ሄደሽ የሆነ ድንች ምናምን ይዘሽ ልትመጪ ትችያለሽ አይደለ? አሁን ግን 50 ብር 100 ብር ነው እኛ በቀን ብንሰራ በራሱ ሰራን ብንል ማለት ነው። ያው እሑድ ቅዳሜ ሲሆን ምኑ ቀን ስንውል፣ አሁን ግን በጣም ከባድ ነው። የኔ ጓደኞችም አሉ ሚዛን እየሰሩ ተከራይተው የሚኖሩ አሉ። በጣም ከባድ ነው ማለት እኔ ግልጽ ነው የምነግርሽ። በብዛት አሁን እኛ የምንኖረው እያለን እንትን ሆቴል አለ አይደለ? ትርፍራፊ ምግብ እዛ እንጠይቃለን። ካገኘን እሱን ቀምሰን ነው የምናድር። ምክንያቱም ሚዛን እንሰራለን። ያችን ሚዛን አጠራቅመን ደግሞ የቤት ኪራይ መክፈል አለብን።
እና እኔ የምሰራው የሲንጀር ጥልፍ ነው የምሰራ። የኑሮው ሁኔታ በጣም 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 አስቸጋሪ ነው። እና እኛ የምንሰራው ስራ አምንገዛው ነገር እኩል አይመጣጥንም። ምክንያቱም ዛሬ ደንበኛ ስና ገበያ ለመግዛት ስንሄድ ከትናንትናው ዛሬ የተለየው ሆኖ እናገኘዋለን።
መንግስት ዝቅተኛ ነዋሪዎችን ወርዶ በመመልከት የገበያ ማረጋጋት ስራ እንዲሰራ ጠይቀዋል።
ኑሮ ማረጋጋቱ ላይ መንግስት ትኩረት አድርጎ ማህበረሰቡ እንዴት ነው የሚኖር ብሎ ዝቅ ብሎ ቢመለከት፣ ማለትም ባለሀብቶች ምናምን ሊኖሩ ይችላሉ። አሁን እንኳን ለድሀ ለባለሀብትም ፈታኝ ነው ብዬ ነው የማምነው። አሁን ወደ ዝቅተኛ ነዋሪ መንግስት ዝቅ ብሎ ቢመለከትና የገበያ መረጋጋት ቢሰራ፣ ማህበረሰቡ ላይ ትኩረት አድርጎ ቢመለከት፣ ያለውን ኑሮ እንዴት እንደሚኖር ዝቅ ብሎ ቢያይ መንግስት ብዬ አስባለሁ።
መኖር አቅቷቸዋል። ከባድ ነው። በቃ በአጠቃላይ አካል ጉዳተኛ መስማት የተሳነው በቃ መኖር አልቻለም። እና አሁን ይህን መንግስት ደግሞ ይህንን ችግሩን በመመልከት የኑሮውን ሁኔታ እንዲሁ በቃ እንዲስተካከል።
የኑሮ ውድነቱ በየትኛውም የኢኮኖሚ ደረጃ የሚኖሩ የህብረተሰብ ክፍሎችን የሚፈትን ቢሆንም በተለይ አካል ጉዳተኛ ሆነው ዝቅተኛ ነዋሪዎች ላይ ከኢኮኖሚያዊ ጫናው ባለፈ የስነ ልቦና ቀውስ እንደሚያሳድር የስነ ልቦና ባለሙያው የሻምባው ወርቄ ገልጸዋል።
ማህበራዊ ቀውሶች ሲያጋጥሙ ብዙ ነገሮችን ነው ቀውስ ውስጥ እንዲገባ የሚያደርገው። በተለይ ከስነ ልቦና ጋር የተገናኘው፣ ከአእምሮ ጋር የተገናኘው፣ ማህበራዊ ጋር የተገናኘው ነገር ሁሉ ጫና ውስጥ እንዲገባ ነው የሚያደርገው። አንድ ሰው በኢኮኖሚው ደካማ ሲሆን ወይም ደግሞ በልቶ አለማደር ሆድ ብቻ አይደለም የሚራበው፣ ቅስምንም ጭምር ነው የሚሰብረው። በዙሪያቸው አሉ ልጆች አሉ። ምናልባት አንድ ሰው ቤተሰብ ኃላፊነት ይኖራል። በአካል ጉዳት ውስጥ ሆኖ ራሳቸውን ብቻ ሳይሆን ቤተሰብ ያስተዳድራሉ። ያ በልቶ አለማዳራቸው የእነሱን ሆድ ብቻ ሳይሆን ለልጆቻቸው ምንም ነገር ማድረግ አለመቻል፣ ልጆቻቸው ምግብ ሲፈልጉ ለነሱ መድረስ አለመቻል በልጆቻቸው ላይ የሚያደርሰው ጫና አለ። ብሎም ደግሞ በእነዛ ወላጆች ላይ የሚፈጠረው የስነ ልቦና ጫና ቀላል የሚባል ጉዳይ አይደለም።
ህብረተሰቡ የኑሮ ውድነቱ እያደረሰ ያለውን ጫና በመረዳት በችግር ውስጥ የሚገኙ አካል ጉዳተኞችን ማሰብና ማገዝ እንደሚገባ የስነ ልቦና ባለሙያው አጽንኦት ሰጥተዋል።
እኛ ምናልባት ሁኔታዎቹ ምናልባት ምናሟላቸው ነገሮች እንኳ ባይሟሉ ግን በልተን ልናድር እንችላለን። ነገር ግን በተለየ ሁኔታ በቀውስ ውስጥ ያሉ ሰዎች እንዳሉ እየተገነዘብን ችግራቸውን ማየት፣ ምን ያህል ቀውስ እየፈጠረባቸው እንደሆነ፣ በሁለተኛ ደረጃ ደግሞ ያን ስሜት እኛ ብንሆንስ ብለን ባሰብ፣ እንደዛ የተቸገር ነው ምን በላይ ያጣን፣ ለልጆቻችን የምንሰጠው ያጣን እኛ ብንሆን ምን አይነት ጉዳት ይሰማን ነበር? ምን አይነት ጫና የስነ ልቦና ጫና ይደርስብን ነበረ? እኔ ብሆን ብለን ማሰብ። ቀጣይ ደግሞ ምን ማድረግ ነው? መርዳት ያስፈልገናል።